ስለ ሀይሚና ብሩኬ በርከት ያሉ ነገሮችን ይዤላችሁ መጥቻለሁ። ዛሬ ጨረቃዎቹ ጋር አዲስ ነገር ይኖራል። እንደዚሁም በትናንትናው ቪዲዮ ያስገረመኝ ያስደነገጠኝ ነገር አለ። እሱንም እነግራችኋለሁ። በመጀመሪያ like፣ share፣ subscribe እያደረጋችሁ ሙሉን ለመስማት ሞክሩ። ዛሬ እንግዲህ ሀይሚዬና ብሩኬ በአዳዲስ ነገር መጥተውልናል። ሀይሚዬ በቲክቶክ፣ ብሩኬ ደግሞ በኢንስታግራም ላይ story ላይ ተከስተውልናል። እውነት ለመናገር ሀይሚዬን ሳይ በጣም ነው ደስ ያለኝ ከምታስቡት በላይ ማለት ነው። ሀይሚ ራሱ ደንግጣለች። እንዴ ይሄ ነገር እኔ ነኝ እንዴ ብላ ጥያቄ ምልክት አስቀምጣለች። በእርግጥ ሀይሚዬ ባትቀባባ ባትኳኳል በጣም ነው የምታምረው። የምሬን ነው የምላችሁኝ። እና በዚሁ አያይዤ የምነግራችሁ ነገር comment ላይም ብዙ ነገር እየተባለች ነው። ለዛም ደግሞ ኢንስታግራም ላይ እሷም ራሱ share አድርገዋለች። እና ሀይሚዬ ቲክቶክ ላይ የመጣችው አንድ እንትን ላይ ነው የተለቀቀችው፣ አንድ page ላይ ነው የተለቀቀችው ቲክቶክ ላይ። እሷ ደግሞ እንትን ብለዋል፣ repost አድርገዋል። ቤተሰብ ገብታችሁ ማየት ትችላላችሁኝ። እና ሜካፕ ማስታወቂያ እየሰራች ነው ቤተሰብ፣ የሜካፕ ማስታወቂያ እየሰራች ነው። ግን መጀመሪያ ሳትቀባና ከተቀባች በኋላ ምንም ልዩነት የለውም። እውነት ለመናገር ሀይሚ ሜካፑን አሳመረችው ነው ወይንስ ደግሞ ሜካፑ ሀይሚን አሳመራት ነው የሚባለው? ግራ በሚገባ ሁኔታና ሀይሚዬ ሲጀምር በጣም ቆንጆ ናት፣ ሜካፕ ተቀባችም አልተቀባችም። ሲቀጥል comment ላይ ገብታችሁ ሀይሚዬ ወድሽ ነበረ ዛሬ ሜካፕ ስትቀቢ ጠላውሽ የምትሉ ሰዎች ግን ምን አስባችሁ ነው? ማለት መጀመሪያ ሜካፕ ከመቀባቷ በፊት እኮ ፊቷን አሳይታለች፣ ከተቀባችም በኋላ ደግሞ ፊቷን አሳይታለች። ምንም አይነት ልዩነት የለውም። ያላትን ውበት አጉልቶ ነው ሜካፕ ያወጣው። ሌላው ደግሞ ይሄ ማስታወቂያ ነው እየሰራች ያለችው። እንደኔ በጣም የሚያስጠላኝ በጣም የምጠላው ምን እንደሆነ ታውቃላችሁ? ድህነት ነው ቤተሰብ። ይሄ ደግሞ ሀይሚ ማስታወቂያ ሰርታ ብር የሚከፈላት ሰምታችሁ ከሆነ ቪዲዮን እኮ comment ላይ የዚችን ልጅ ስም የጻፈ እና እኔን follow ያደረገ ለሰው ሰዎች giveaway እሰጣለሁ ወይንም በነፃ አስተምራለሁ ይላል። ሰምታችሁ ከሆነ ይሄ ሀይሚ ምንድነው ማስታወቂያ እየሰራች ነው። ማስታወቂያ ደግሞ ብር ማምጫ መንገድ ነው። ገባችሁ? እንዲያውም እናንተ 24 ሰዓት ለፍታችሁ ከምታመጡት የተሻለ ነው ማስታወቂያ ብር የሚያመጣውና ቀጣይ እንዲያውም ብሩኬም ሀይሚም በእንደዚህ መንገድ በደንብ ቢሰሩበት እኔ አበረታታለሁ። በዚህ ሰዓት የሚያስጠላውም የሚያስጸይፈውም ድህነትና ድህነት ብቻ ነው፣ ሌላ ነገር አይደለም። የምሬን ነው የምላችሁኝና በተለየ መንገድ አትዩትኝ። ሀይሚ ሜካፕ ተቀባች ብላችሁ ያዙ ልቀቁ comment ላይ። እንዲያውም comment ላይ ስሟን ጽፋችሁ እንደዚህም follow አድርጋችሁ ከተሸላሚዎቹ አንዱ ብትሆኑ በተለይ በስደት ያላችሁ እህቶቼ እኔ በጣም ነው ደስ የሚለኝ። የምሬን ነው የምላችሁ። ትምህርቱን ኮርሱን ብትወስዱት እናንተ ነገ ሚሊኔር ነው የምትሆኑት። በቃ ሀብታም ነው የምትሆኑት። ማለት በሰዓት በጣም የሚያበላው ሜካፕ ነው። ሜካፕ የሴቶች ነገር፣ ጸጉር፣ ሜካፕ፣ ጥፍር፣ eyelash ብዙ ነገሮች አሉ። እነዛ ነገሮች ናቸው በጣም ብር የሚያመጣው። በዚህ ሰዓት ደግሞ ብር ለኛ በጣም ያስፈልገናል። የምሬን ነው የምላችሁ። ማየት ያለብን ነገሮች አሉ ያላየናቸው፣ አለቦታችን የተቀመጥነው ብርም ብለን ማለት ነው። እና ብዙ አትስደቧት፣ አትሳደቡ። እሷ ምንም አይመስላትም። እኔ ደግሞ አበረታታታለሁ። ሀይሚዬ ጀግና፣ ጠንክሪ፣ በርቺ። Comment ላይ እኔ ነኝ እንዴ ብላ ራሱ ጥያቄ እየጠየቀች ነበር። ከዚህም በላይ ቆንጆ ነሽ እና በዚህ ስራሽ እንድትቀጥይ ነው የምፈልገው። ማስታወቂያ አንቺን ብሩኬ እንድትሰሩ ነው የምፈልገው። ብሩኬ ደግሞ ኢንስታግራም ላይ story ላይ እሱም ደግሞ ጸጉር ቤት ጸጉሩን እየተስተካከለ፣ በነገራችን ላይ ፍሪዝ ነው ምናምን ብቻ እየተደረገለትኝ ቡታጅራ ያለው የሆነ ጊዜ ላይ ቲክቶክ ላይ ከሀይሚና ከብሩኬ ጋር የሚገርም የሚገርም ስራ ሰርቶ ነበር። እሱም ልጅ አለና የሆነ ሴት ናትኝ እያስተካከለችላቸው ከች ብላ ጂም ቤትም እንደዛው ተመሳሳይ ጂም እየሰራና ዛሬ ጨረቃዎች ጋር አዲስ ነገር ይኖራል ብዬ ያሰብኩት ለዛ ነው። ቤተሰብ አንደኛ ብሩኬ ጸጉር ቤት ፏፍሽ እያለ እየተስተካከለ ጸጉሩን እየፈረሰ ምናምን ነው። ሀይሚዬ ደግሞ በማስታወቂያም ቢሆን ሜካፕ ተሰርታለች ምናምን በጣም አምሮባታል። ስለዚህ እኔ ይህን ሁለቶቹን ሳያቸው ማለት ነው ጅምም እየሰራ ነበር በነገራችን ላይ ከማርኪና ቦስ ጋር ማለት ነው። ቦስ ሚፍታህ ከሚፍታህ ጋር ለነገሩ ሁለት ቦስ ናቸው እንዳይሳሳትባችሁ ነው። እና ልክ ያንን ሳይ አሚሮ ላይ ምን እንደመጣ ታውቃላችሁ? የእኛ ሙሽራ የዛሬዋ የሚለው ዘፈን የመጣው። በእርግጥ ሀይሚዬ ድሮም የተዘፈነለት ናት ማለት ኩሉማ እንኳለሽ ባትኳኳይም ታምሪያለሽ የሚለው ዘፈን ለሀይሚዬ ይገባታል ድሮም ማለት ነው። እና ብዙ ነገር አትጻፉ ለማለት ያክል ነው። ማለት አንዳንድ ጊዜ ማለት መጥፎ ነገሮች በጭንቅላታችን በአሚሮችን በእጃችን ምናምን የሚሆኑ ከሆነ እኛ አንቀየርም። እኔ ደግሞ ሁሉም ሰው ማለት ስደት ያለ ሰው ብርም ብሎ እየተሰደደ ለቤተሰቡ ለራሱ ሊሆን ይችላል ብቻ የሆነ ካፒታል እንዲኖረው ብሎ የተሰደደ ከራሴ ጀምሮ ማለት ነው።
ሀብታም ሆነን አለ አይደል ከኛ ተርፈን ለሰው ስንኖር ነው ማየት የምፈልገው። ስለዚህ ክፉ አስተሳሰብ የምታስቡ ሰዎች ማለት ወደ መልካም ቀይሩትና በቃ በምንም መንገድ በማስታወቂያም በሜካፕ በምንም ነገር ብር ማግኛ ዘዴ መፍጠር የተሻለ ነው። የምሬን ነው። ከመነቃቀፍ፣ ሰውን ወደኋላ ለማስቀረት ከመሞከር፣ ሀይሚም ኢንስታግራም ላይ ሄዳ ለጥፈዋለች ማለት ነው እና እኔ ሲያምርብኝ የምትናደዱ ሰዎች እኔም እያማረብኝ እቀጥላለሁ፣ እናንተም እየተናደዳችሁ ትቀጥላላችሁ። ለጨጓራችሁ ግን አደራ በማለት post አድርገዋለች እና ሀይሚ ቆንጆ በርቺ፣ ጠንክሪ። እንደዚሁም ትናንትና ከተለቀቀው ቪዲዮ የታዘብኩት ትዝብት ማለት ነው። ቤተሰብ ጨረቃ family ን የነካ የለውም በረካ የመጀመሪያው ማለት ነው። ሲቀጥል አንዳንድ ጊዜ በህይወታችን ላይ ክፉም ልንሆን እንችላለን፣ ጥሩም ልንሆን እንችላለን። የሰው ልጅ ልክ እንዳፈጣጠሩ እንደ መልካችን ጸባያችን እየተለያየ ነው። ሲቀጥል አዋዋላችን ደግሞ በደንብ ለኛ እርዳታ ያደርግልናል። ወደ መልካምም ለመሄድ ወደ መጥፎም ለመሄድ በደንብ support የሚያደርገን አዋዋላችን ነው ቤተሰብ። እና ሮዚ በዛን ሰዓት መታ ያን ነገር አላደል ምንም እንዴት ብዬ ልንገራችሁ፣ ምንም ነገር ሳይመስላት የጨረቃ family ንም ሀይሚንም ብዙ ነገር ተናግራ ብላለች። ያን ነገር አይተናል። ሀይሚ ብሩኬ ደግሞ ይቅርታ አድርገናል ብለው መጥተዋል። ብዙ ኦዲየንስን ያበሳጨው ለአንቺ ብላ ማሂ እንኳን እንደዛ ስትሆንልሽ እንዴት ነው አንቺ ደግሞ እንደዚህ ብለሽ የምታመጫት ምናምን የሚለው ትንሽ audience ኡን አበሳይቶታል። ግን ደግሞ በዚህ ልክ አልመሰለኝም ነበር ቤተሰብ። የምር ስልኬ stuck አድርጎ ነው ወይንስ ደግሞ አይኔ ነው ግራ እስከሚገባኝ ለመጀመሪያ ጊዜ በሀይሚ ብሩኬ የመጡ ሰዎች ይቅርታ ትንሽዬ subscribe ያለው የሮዚን ብቻ ነው ያየሁትኝ። 2000 3000 እንኳን አልሞላም ቤተሰብ። በእርግጥ ሌሎች ሰዎች የእሷን ወስደው post አድርገውባት ምናምን 7000 ምናምን አግኝተዋል። እንደዚሁም የምናውቃቸው YouTuber ኦችም ቪዲዮን ቆርጠው ወስደው አግኝተዋል ማግኘት የፈለጉትን። ግን የሮዚ ዋናው ቻናሏ 2000 ከምናምን 3000 ራሱ አልሞላም፣ ብቻ 2800 ምናምን አካባቢ ነው። በጣም ደነገጥኩኝ የምር አይኔ ነው ምናምን ሁላ እስከምል ድረስ ማለት ነው። የሰው ልጅ ከጠላም ጠላ ነው፣ ከወደደም ወደደ ነው። ይሄ መልእክት ደግሞ ለአንዳንድ ሰዎች ማለት ግዴለሽ ሆናችሁ የምታረጉትን ነገር ምንም ክፉ ልትሆኑ ትችላላችሁ፣ ግን ደግሞ 50-50 50-50 ቢሆን ዛሬ መነሳት መንቀሳቀስ ትችይ ነበር ሮዜ ማለት ነው። በእርግጥ ከይቅርታ በላይ ምንም ነገር የለም። ይሄንን አውቃለሁ፣ በይቅርታም አምናለሁኝ እና ግን ማወቅ አለባችሁ። አንዳንድ ጊዜ የሆነ ነገር ስታረጉ ይጠቅመኛል፣ ይጎዳኛል ብላችሁ በደንብ ነገሮችን ሮዚ በመጣሽበት ሰዓት በሀይሜና ብሩኬ መሀል ገብተው ብዙ ነገር አድርገው ይቅርታ ብለው ሀይሜንም ብሩኬንም audience ንም ይቅርታ ብለው ትልቅ ደረጃ የደረሱ ሰዎች አሉ። በደንብ subscribe አግኝተው በደንብ የተጓዙ ልጆችን አውቃለሁኝ። ግን እነሱ ከምን አንጻር እንደሆን ታውቂያለሽ? ቢያንስ ሀይሚና ብሩኬን የጎዱ ሰዓት ላይ የዚህን ያህል የተጋነነ ቃላቶችን የተጋነነ ነገሮችን አላደረጉም ነበር እና በዚህ ጋር የነ ሀይሚ የጨረቃ family መልካምነት ይታየኛል። በዚህ ጋር ደግሞ መቼም ቢሆን ክፋትና ተንኮል የትም እንደሚያደርስ ያስተምረናል። ቤተሰቦች የምር መማር ካለብን ከሮዚ መማር አለብን ሁላችንም ማለት ነው። እና anyways ብሩኬና ሀይሚ እንግዲህ ያው በእኛ ተማምነው ስለመጡ የዚህን ያህል ክፉ አይደለንም፣ እናውቃለን። የይቅርታ ሰዎች ነን። ግን ደግሞ አመጣጧ ማለት ቀጣይ የምትመጣበት part ይወስነዋል። እንዳመጣጥሽ እናሳድግሻለን። አይዞን፣ በርቺ፣ ጠንክሪ። በሰዓቱ የተናገርሻቸው ነገሮችን ከባድ ስለነበሩ ነው በሚለው ዛሬ እንግዲህ ሀይሚ ቤት የሚገርም ቪዲዮ እንጠብቃለን። Like ና share subscribe እያደረጋችሁ እስከዚህ ሰዓት ስለቆያችሁ እኔ ጋር አመሰግናለሁ። ቤተሰቦች እወዳችኋለሁ። Bye bye።